በኢትዮጵያ የውጭ ምንዛሬ ማስገኘት አቅም አለማደግ፣ የስራ ዕድል ፈጠራ አነስተኛነት፣ ገቢ ምርቶችን አለመተካትና መሰል ችግሮች ለኢንዱስትሪ ዘርፉ አለማደግ እንደ ዋነኛ ምክንያት ይነሳል። የኢትዮጵያ ታምርት ንቅናቄ ዓላማ ኢንዱስትሪዎች ያጋጠማቸውን ችግር በመፍታትና ምቹ ሁኔታዎችን በመፍጠር ዘርፉ ለኢኮኖሚያዊ መዋቅር ሽግግር የበኩሉን አስተዋጽኦ እንዲወጣ ማስቻልም እንደሆነ በመንግስት ተደጋግሞ ይነሳል። እንደ ኢንዱስትሪ ሚኒስትሩ መላኩ አለበል ገለጻ አምራች ኢንዱስትሪው በ2022 የወደ ኢኮኖሚ ድርሻው ከ6.8% ወደ 17.2%፣ 50% የማምረት አቅማቸውን ወደ 85%፣ የገቢ ምርቶችን የመተካት አቅማቸውን ከ30 ወደ 60% እንዲሁም ከዘርፉ የሚገኘውን 400 ሚሊዮን ዶላር ወደ 9 ቢሊዮን ዶላር ማሳደግ ግብ ተደርጎ መሰራት እንዳለበት አንስቷል። ለዚህም ትኩረት ሊሰጠው እንደሚገባ በመጠቆም
የማኔጅመንትም የስኪልም ችግር፣ የመስሪያ ቦታ አቅርቦት ችግሮች እንዳሉ በሁሉም መድረኮች በስፋት የተነሱ ናቸው። እነኚህ እንዴት መጡ የሚለውን ስናይ በመንግስት በኩል የተስተዋሉ ማነቆች አንደኛው ከቅንጅትና ከክትትል ስርዓት ደካማነት ጋር የተያያዘ ነው። በቅንጅት ችግር ምክንያት አንድ ከተማ ላይ ብቻ ከ44% የሚሆኑ በሊዝ ፋይናንስ የመጡ ማሽኖች በተቋማት ተቀናጅተው አለመስራት ምክንያት ወደ ስራ ሳይገቡ 2 ዓመትና ከዛ በላይ ያስቆጠሩ አግኝተናል። ይሄ በእያንዳንዱ ክልል በእያንዳንዱ ከተማ ያለውን ነባራዊ ሁኔታ ወስደን ብናይ ከኤሌክትሪክ፣ ከፋይናንስ፣ ከመስሪያ ቦታ፣ ከሰው ኃይል ከመሳሰሉ ጋር ያሉት የቅንጅት ችግሮች ለማኑፋክቸሪንግ ኢንዱስትሪ እድገት ማነቆ እንደሆኑ የተለየ ነው።
ጠቅላይ ሚኒስትር አብይ አህመድ በበኩላቸው በመርሃ ግብሩ ላይ ባስተላለፉት መልእክት በግብርና የተጀመረውን ውጤታማ ስራ በኢንዱስትሪው ዘርፍም የላቀ ውጤት ለማስመዝገብ መዘጋጀት እንደሚገባ አሳስበዋል። የአምራች ኢንዱስትሪ ዘርፉ ከመንግስት አምስት የትኩረት አቅጣጫዎች መካከል አንዱ መሆኑን ጠቅሰው በመንግስት ጥረት ብቻ ለውጥ ስለማይመጣ የግሉ ዘርፍ ትብብር ወሳኝ መሆኑንም ጠቅሷል። የክልል መንግስታትና አምራቾች ከተጋገዙ የሚጠበቅባቸውን ተልዕኮውን ከተወጡ ተጨባጭ ለውጥ ማምጣት ይቻላል ሲሉም ተናግረዋል። የውጭ ምንዛሬ ማሳደግ ብቻ ሳይሆን ገቢ ምርቶችን መተካት ላይ በማተኮር ከፍተኛ ገበያ ፍላጎትን ማሟላት ይገባል፣ መንግስትም ከጎናችሁ ይሆናል ሲሉም አበረታተዋል።